ጋሼ እኔ ምንም ነገሩ ደስ አላለኝም።
ምን ማለት ነው?
እንዴ? እኔ ወንድ ብቻውን የሚኖርበት ቤት ውስጥ ደባል ሆኜ ገብቼ አላውቅም።
እና ተይዋ ታዲያ ይቅርብሽ፣ አትግቢ።
አለምዬ ያለችውን ነገር አታውቅም እንዴ ጋሼ?
ቆይ ቆይ፣ የዓለምዬን ውለታ የምትመልሺው ልጄ ቤት በመኖር ነው እንዴ?
እሷ እኮ ልጄ ብቻውን ነው ወደ ቤት ተመለስ ብለውም እምቢ ብሎኛል። ምግብ እንኳን አብሲለት ነው የምትለኝ።
እሷ ደግሞ ችግር አለባት። ገና ምኑም ያልታወቀ ነገር ውስጥ ትከትሻለች።
ማለት?
እንዴ ናሆሜ እኮ ባለትዳር ነው። ማን ያውቃል፣ ምናልባት ሚስቱ ትመጣ ይሆናል።
አግብቶ ነበር እንዴ?
አዎ፣ ለዛውም እንዴት አይነት ጥሩ ሴት ነበረች መሰለች ሚስቱ የነበረችው።
እና ምን ተጋጭተው ነው?
አዎ፣ በናሆሜ ጥፋት ነው። ግን ትመጣለች፣ ምክንያቱም ይዋደዳሉ።
እንዴ ማለት?
እስኪ ተይኝ ልጄ፣ ሁሉንም ቢያወሩት ሆድ ባዶ ይቀራል።
አሁን ደግሞ ይሄን ስሰማ ይበልጥኑ እዛ ቤት መግባት ፈራው።
አይ እኔ እንደዛ ያልኩት እንኳን እንደው ዝም ብዬ ለነገሩ ነው።
ግን ሰው ያበላሸው ነገር ውስጥ መግባት አልፈልግም።
ኃላፊነት መቀበልን ትፈሪያለሽ ማለት ነው?
በጥቂቱ።
ልጅነት አለብሽ ማለት ነው።
እንደዛ ነው መሰለኝ።
ለማንኛውም እስኪ ለናሆሜ ልደውልለት የት እንደደረሰ። Hello ናሆሜ፣ የት ደረስክ? ቤት ነኝ። እኛ እኮ አንተ ቤት ፊት ለፊት ያለው ካፌ እየጠበቅን ነው። በየት በኩል አለፍከን? በቃ መጣን መጣን። እሺ ቤት ጠብቀን። ናሆሜ ቀድሞን ገብቷል። በይ ተነሽ እንሂድ በቃ።
ጽዬ እስካሁን እኮ አለሁ። ማለት የእድሜ ክር ያልተበጠሰች ይህ አለውኝ።
ስትይ
ሰኒ እኮ ወዳለም የእርጎ ዝንብ የምትለኝ በማያገባኝ ገብቼ እኮ ሞቼ ነበረ።
እንዴት?
ብታይ ይኸውልሽ ጽዬ።
ምንድን ነው ልነግሪኝ የነበረው?
ምንም በቃ ሰው ተኝቷል፣ አልረብሻችሁ።
አልረብሻቸው። ልጅቷ ምን ሆናለች? ቆይ ለነገሩ ከጠዋት ጀምሮ ነው ሲያቃዣት የነበረው።
ኤዱ ምን ሆና ነው አሟታል ብለው ያሉኝ?
አረ ተረጋጊ፣ ደህና ናት። እራሷን ነበረ፣ አሁን ተኝታለች።
በጣም አሟት ነበር እንዴ?
እኔ እንጃ፣ ክብሮም ነው ያመጣት ታላቅ ወንድምሽ። እኔም ሲያመኝና ስጠፋ እንደዚህ እየከነፈ የሚፈልገኝ ሰው ባገኝ ደስ ይለኝ ነበር።
እንዴ ሰው እኮ ያለው ሰው አይፈጠርም።
እንግዲህ እኔ እንጃ Guinness Book ላይ ታስመዘግብኝ እንደሆነ እንግዲህ አለሁ።
እንዲያው ምንም ባይኖርሽ ቤተሰብ እናት አለሽ።
አይ ኪያ፣ ለአንቺ ሁሉም አባት መጥፎ ሁሉም እናት ጥሩ ነው አይደል የሚመስልሽ?
አይደለም፣ ግን ያው ምንም ቢሆን እናት እንደ አባት ክፉ አይደለችም።
አይ ናቸው ባክሽ።
እንዴት?
ተይው በቃ ግቢ ወደ ጓደኛሽ ጋር።
እሺ በቃ ግን ደህና ነሽ?
አልነበርኩም፣ ግን አሁን ደህና ሆኛለሁ። 3 ማማ ወተት ነው የጠጣሁት።
ምን ነው በሰላም ነው? የሶስት ህጻናት ማሳደጊያ በጀት ጸጥ ያደረግሽው?
አዎ በደህና ነው፣ ያው ጤናዬን ለመጠበቅ።
በይ እናቴ፣ በዚህ ከቀጠልሽ እንደ ላሟ መጮሽ አይቀርም።
ገና ምን አይተሽ፣ ትንሽ ቆይቼ ሳር እግጣለሁ።
አደራ ሳር ለመጋጥ ብለሽ ስትወጪ ጅብ እንዳይበላሽ ብዙ አትራቂ።
ተመስገን። እንግዲህ ፀሐይዋ ልትገባ ነው። እኔ ምንም ሳልሆን ምንም ህይወት ለእኔ አመቺ ባትሆንም ግን መሞት አልፈልግም። ምክንያቱም ደግሞ ተስፋ አለኝ፣ እንደ አዲስ ተስፋ።
አባ አይሆንም አልኩኝ እኮ በቃ እኔ ህፃን ልጅ አይደለሁኝም። የሚጠብቀኝ ሰው አያስፈልገኝም። በቃ ማንም አያስፈልገኝም።
እኛም እኮ ምግብ ታብስልልህን ያልነው አይደለም እንዴ?
አባ ይገባኛል። ይሄ ሁሉ የማየ ሀሳብ ነው አይደለ?
ይቅርታ፣ የኔ እዚህ መሆን የሚያስደብረው ከሆነ እኔ መሄድ እችላለሁ።
እግዚአብሔር ይስጥሽ፣ አመሰግናለሁ። ውልቅ በይልኝ።
እንዴ አንተ ልጅ ስንቴ ነው የምነግርህ? ሰውን ከቤቴ ውጡ አትበል አላልኩም?
አባ ቆይ ለምን አትረዳኝም? እኔ ማንንም ሰው አልፈልግም።
እና በዚህ ሁኔታ ብቻህን የምንተው መስሎ ነው? ቤትና እምቢ አልክ።
በቃ እኔ እኮ ትልቅ ሰው ነኝ አይደል እንዴ?
ለእኛ ግን ልጅ ነህ ገና።
እሺ ቆይ ይቺ ማናት አሁን? የማላውቀውን ሰው እንዴት ነው ቤቴ ውስጥ አምኜ የማስገባው?
እሷ ጽዮን ትባላለች። ከዩኒቨርሲቲ እረፍት ለማድረግ ነው የመጣችው።
ጥሩ በቃ እናንተ ጋር ትቆያ።
የኔም የዓለምዬም ቀልብ አላርፍ ስላለ እሷ ትሄዳለች።
ስለተረዳኸኝ አመሰግናለሁ።
እኔ ግን እዚህ እሆናለሁ።
ምን?
አዎ ልጄ፣ እንደዚህ ራስህን ጥለህ ብቻህን አንድ ነገር ብትሆንስ?
ቆይ ግን እናንተ ለእኔ ይሄን ያህል የምትጨናነቁት ራሴ ላይ የጅል ውሳኔ የምወስን መስሏችሁ ነው?
እሱን ስትወልድና አባት ስትሆን ነው ስሜቱን የምታውቀው።
ልጅ ልጅ ብላችሁማ ይኸው ቤቴን አፈረሳችሁት።
በቃ እኔ ሳይመሽብኝ ልሂድ።
ቁጭ በይ። ይኸውልህ አባ፣ አንተ ከሞቀ ቤት አትውጣ፣ እሷ እዚህ ትቆያለች። ግን ስሙኝ፣ በጣም ለትንሽ ቀን ነው።
እሺ የኔ ልጅ፣ እሺ እንዳልከኝ እሱ ፈጣሪ እሺ ይበልህ።
አዎ እሺ በለኝና ምሩዬን ይመልስልኝ።
አሜን የኔ ልጅ፣ በጣም አመሰግናለሁ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርሶ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ቆይ ምን ሆነሽብኝ ነው?
አላቅም ኪዩ፣ የሆነ የማላውቀው ስሜት እየተሰማኝ ነው።
እና ለምን አልደወልሽልኝም?
እኔማ ስራ ላይ ነሽ እንዳረብሽ ብዬ እኮ ነው። ደግሞ መንገድ ላይ ክብሮምን አግኝቼው እዚህ ይዞ መጣ።
ኧረ በስመ አብ፣ ከንፈርሽ ራሱ እኮ ደርቋል።
አሁን ደህና ነኝ።
ተነሺ በቃ እንሂድ።
እንዴ ሳታገኙ ትሄዱ ነበር? እንዴት ነሽ? ኧረ ትንሽ እንዴ አሞሽ የለ እንዴ?
ኧረ ኪዩ ተነስተሽ ሰላም በይው፣ ታላቅሽ እኮ ነው።
ምን ታውቃለች እቺ?
አዎ የሴት ልጅ አይደለሁ?
አረ እኔ እንደሱ ለማለት ፈልጌ አይደለም፣ ስቀልድ ነው።
እንዴ ኪራዬ መታሃል እንዴ?
አዎ ፂስ?
ፂ አለች፣ መኝታ ክፍል ናት።
በቃ ሂጂና መጥቻለሁ በያት።
እሺ።
ኤደን ደህና ነሽ?
አዎ ጽናት ተንከባከበችኝ።
ሚስቴ እኮ እንደዚህ ነች።
አደራህን አስወልደህ ትተሃት እንዳትሄድ።
እንዴ ኪያ፣ አረ ሌላ ቀን እናወራለን።
እሺ ይቅርታ።
መብትሽ ነው። የውስጥሽን ብሶት እኛ ካልሰማንሽ ማን ይሰማሻል?
ብሶተኛ አይደለሁም። እሺ።
እኔ እኮ ምንም ነገር የማይጥምሽ አንቺን አየሁ።
እንዴ ተረጋጉ እንጂ።
እንዴ አታያትም እንዴ እንዴት እንደሚያደርጋት?
እንዴ እሱ ማን ስለሆነ ነው እረዳሻለሁ የሚለኝ?
አረ እዛው ራሳችሁን ችላችሁ ተከራከሩ። እኔን አስወጡኝ። አዎ እንደሱ ዝም በሉ እንዴ።
የዚህ ልጅ ድምፅ ደግሞ ናቲ፣ አንተ ናቲ፣ ናቲ ተነስ፣ በእናትህ ንቃ።
ኧረ ቅዱስ ስበላ በቃ ስተኛ ንቃ አይሰለችህም እንዴ?
ተኝተህም ሳተኛ ማውራት አይሰለችህም?
ምን ማለት ነው ደግሞ?
ምንድን ነው እንደ ሞተር ጆሮዬ ላይ የምትንደቀደቀው?
አልገባኝም።
አንተማ ተኝተሃል፣ ምኑ ይሰማሃል? የኔ ጆሮ ይደንቁር እንጂ።
አሃ ታንኮራፋለህ እያልከኝ ነው?
ቀላል ደንቆሮ አረከኝ እኮ።
እባክህ አታካብድ። የኔ ማንኮራፋት እንደውን ከዘንድሮ ዘፋኞች ከአንዳንዶቹ አይሻልም?
ጥበብ ጠርታኝ ነው ማንኮራፋ ልትለኝ ነው?
ምን ግጥም ብቻ ነው የቀረኝ። ዜማው እንደሆነ ያው ሰምተዋል አይደል?
ለነገሩ የአሁን ዘፋኞች ሁለት ስንኝ ነው ያላቸው፣ እሷን መደጋገም ብቻ ነው።
አዎ ይኸውልህ አሁን እንደምንም አንዷን ስንኝ ልበልልህ፣ ትንሽ ቆይተን ደግሞ ሁለተኛዋን ስንኝ አለቀ ማለት ነው።
እሺ ለማንኛውም ወደ ቤት እንሂድ። እዛ ሄጄ ከአንተ ርቀቴን ብጠብቅ ነው የሚሻለኝ።
ምንድን ነው?
ውሃ አላልከኝም ነበር? ጠጣ።
ኧረ እኔ አላልኩም።
ብለሃል። ኤዱዬ ውሃ አምጪልኝ ብሎኛል ነበረ።
እኔ አልሰማሁም።
ብሏል።
እኔ አላልኩም።
እንዴ እኮ እኮ ኪራዬ፣ ይልቅ ጠጣ፣ ለጤናህም ጥሩ ነው።
ብለሃል።
ቆንጆ አድርጎ ደግሞ ጉበትን ያጥብልሃል። ጠጣ አባዬ።
እባክሽ እቺ ደግሞ ያው ነው። ምን አንድ ናቸው፣ ጎረቤት ናቸው።
ባይሆን ይጠጣል።
አይ አይ አይቻልም።
ለምን?
ማለቴ ለኪራን ያመጣሁለት የእሱን ጥም ትወስጅበታለሽ። እሱ ነው የሚጠጣው።
እቺ ልጅ ምን ሆናለች? እሺ ተይው እራሴ ጠጣ።
ይኸው ጠጣሁት። ምን ልትሆን
እንደዚህ ደርቀሽ ነበር እንዴ? ይሄን ያህል ካስፈለገሽ ለምን በጎማ አልስብልሽ?
ውይ ኪራዬ፣ ከቻልክ ላም ግዛላት በቃ።
ላም ግዛላት። ኪያ ገደለች። ከብት አርቢ ነው የምትመስዪው እያለች።
ምንድን ነው የምትገለፍጡት?
እኔማ እንዴትም ብዬ ከዚህ ቤት እንድትውጪልኝ ነው የማደርገው። እንዴትም ብዬ። አይማ አንቺ ነሽ ለዚህ ሁሉ ጉድ የዳረግሽኝ። እሺ ቆይ ጎረቤትስ ምን ይላል? ገና የምሩ እግር ከመውጣቱ ሌላ ሴት ይዞ ገባ እኮ ነው የሚባለው። ደህናውን ስሜን ሊያበላሹት። ወይኔ ነው። አንቺ ጽዮን፣ ጽዮን፣
ደህና አደርክ?
ይኸውልሽ ጽዮን፣ እንደ ትልቅ ሰዎች መነጋገር አለብን። በቃ ከቤቴ ውጭልኝ።
እኔም እዚህ መሆን የአንተን ግልምጫ ማየት የምፈልግ ይመስላል እንዴ? ብርድ ላይ እኮ ነው ያሳደርከኝ።
በቃ እኔ ማንንም አልፈልግም።
እኔም አንተን ብዬ ሳይሆን እኮ አለምዬም ብዬ ነው።
ትሰምኛለሽ ጽዮን፣ እኔ ማንንም ሰው አልፈልግም። ትልቅ ሰው ነኝ። እሺ እንዴ እያናገርኩሽ እኮ ነው ያለሁት።
እኔ አንተን ሳይሆን የአለምዬን ፍላጎት ነው ለማሟላት እየጣርኩ ያለሁት።
አንቺ ቆይ የሆነ ጊዜ ላይ ቤት ትመጪ ነበራ?
አዎ።
እኮ ቤተሰቦች እዚህ የሉም ምናምን እንደዛ ነው አይደለ ታሪክሽ?
አዎ፣ እየሰራው ነበር መማረው።
እና ታዲያ አሁንም ስሪያ፣ እየሰራሽ ኑሪ በቃ።
ስራ እስካገኝ ድረስ አለምዬ ጋር ላርፍ ስሄድ ወደዚህ ላከች።
ምን እዚህ ልትሰሪ ነው?
እንደ ሰራተኛ አይደለሁም፣ ግን ወደ ግቢ ስመለስ የሚያስፈልግሽን ገንዘብ ሰጥሻለሁ፣ እስከዛ ልጄ ጋር ሁኚ ብላኝ ነው።
ይኸውልሽ ጽዮን፣ እንደዚህ እናድርግ።
ምን?
ይኸውልሽ አንቺ ወደ ግቢ ስትሄጂ እኔ የፈለግሽውን ገንዘብ እጥፍ አድርጌ ልስጥሽ። በቃ ከዚህ ብቻ ሂጂልኝ።
አለምዬስ?
እንዴ እዛ እኔም ቢያታ በምን ታውቃለች? በምንም እኮ ልታውቅ አትችልም እሷ።
በፍጹም አልዋሻትም። ይልቅ ቁርስ ምን ልስራለህ?
ስርሽ ይበጠስ።
እ?
በቃ እኔ ምንም ነገር መብላት አልፈልግም። አንቺ የምትፈልጊውን ነገር ሰርተሽ ብይ።
ወይ አለምዬ ምን ውስጥ ነው የከተተች?
ስትተኝም ተደባዳቢ ነሽ እንዴ? እንዴ ነቅተሻል እንዴ?
አዎ፣ አሁን የነቃሁት።
እሱ ሶፋ ግን ተመቸሽ? በጣም እኮ ይጠባል።
አዎ፣ በሳይዛችን የተሰራ።
ምን እያደረክ ነው?
ልትወድቂ ነበር፣ ደግፌሽ ነው።
ማን ደግፈኛለ?
እንዴ ኪያ፣
እውነቴን ነው። ማን ደግፈኛለሁ?
ምን ሆናችሁ ነው?
ይሄ ባልሽ ነው። በተኛውበት ጣለኝ።
አይደለም ጽ ልትወድቅ ነበረ፣ ደገፍኳት። ልቀቀኝ ስትል ለቀኳት። ምርጫዋን ያከበርኩላት።
እንደዚህ ስትሆኑ ላያችሁ እኮ የ5 እና የ7 ዓመት ህጻን ነው የምመስሉት።
ህፃንማ ናት፣ አታያትም እንዴ?
እኔ ትልቅ ሰው ነኝ።
ቢሆንም ግን ታናሽ ነሽ።
ትንሽ የሚያስብለው እድሜ ብቻ አይደለም።
እና በምን ትበልጭኛለሽ?
በቁመት።
ኧረ ተይ ኪያ፣ በጠዋቱ የሰው ቤት አትበጥብጪ።
እንዴ የወንድሜ ቤት እኮ ነው።
አዎ ልክ ነሽ፣ የወንድሞችሽ ቤት ነው።
ፊቴ ልታጠብ።
ወንድሜ ያለችኝ እኮ።
እሺ ላንጥፈው።
እንዴ ቆይ ላግዝሽ።
አምጪ እሱን። ትተኛለሽ እንዴ? ትንሽ ትቆያለሽ?
ቆያች ጅል ምን ሆና ነው? ወይ መኪና ገጭቷት ይሆን እንዴ? አይ አይገጫትም። የሆነ ነገር ሆና ይሆን? አንቺ የጽናት መያዣ ነሽ። ምንም ነገር ልትሆኝ አይገባሽም። የምፈልገውን ነገር ካደረግሽ በኋላ ግን አይደለም መኪና ይቅርና ለምን አሞራ አይበላሽ። Hello ማ፣ ያች ጅላንፎ እኮ እስካሁን አልመጣችም። እኔ እንጃ ምን ሆና ይሆን አላቅም። ሱሷን ቢሆን እስካሁን አላመጣትም። እሱማ የሆነ ነገር ሆና እንዳይሆን ብዬ ነው። ለነገሩ ምንስ ብትሆን ምን አገባኝ? አያገባኝም እኮ። እሺ እማዬ፣ በቃ ደውዪላትና ብቻዋን ናት ሂጂላት በያት። እሺ። አንቺ ልጅ ነይ ነይና እንደለመድሽው ያንን ከረሜላ እሰጥሻለሁ። ከዛ በኋላ ግን ምን እንደማደርግሽ እኔ ነኝ የማውቀው።
እንዲህ አለምዬ፣ ገና እንዳየኝ እኮ ነው የጠላኝ። ግድ የለሽም በቃ እኔ ልሂድ። አይ እኔ ምንም የሚሆን ነገር እየመሰለኝ አይደለም። አንቺ ያልሽኝን ነገር እኮ ነው ለማድረግ እየሞከርኩ ያለሁት፣ ግን የሚሆን አይመስለኝም።
ምን ነው ደነገጥሽ?
እንዴ በር ዝም ብለህ ነው እንዴ ከፍተህ የምትገባው?
Okay፣ አንቺስ ክፍት አድርገሽ ነው የምትቀመጪው ሽንት ቤት ውስጥ?
ምንም ቢሆን እኮ ሰው አለ ወይ ብለህ መጠየቅ ነበረብህ።
እሺ አሁን ውጪ፣ ሻወር ልወስድ። ከማን ጋር ነበር ስታወሪ ነበረው?
በር ላይ ቆመህ እየሰማኸኝ ነበር።
እኔ ስመጣ ስልክ የዘጋሽ ስለመሰለኝ ነው።
አይ መስታወት ላይ ፎቶ እየተነሳው ስለነበር ነው የደነገጥኩት።
እሺ አሁን ውጪልኝ።
እኔ የምልህ ግን
አቤት።
አሁንም በአቋምህ እንደጸናህ ነው?
ማለት?
ማለቴ አሁንም ከቤትህ እንደወጣ ትፈልጋለህ?
እንዴ ጠዋት ያወራን መሰለኝ አይደል እንዴ? ያምሻል እንዴ አንቺ? አሁን ውጪ።
እሺ በቃ።
ኮፍጣት ምን አለበት አድራሻሽን ብትናገሪ።
እንዴ ኪያ እዚህ ነሽ እንዴ?
አዎ። ሄዶ አትወጣም እንዴ?
እንዴ ቁርስ እኮ አንቺን ነው የምንጠብቀው።
አይ ይቅርብኝ፣ እኔ እሄዳለሁ።
እንዴ ተቀየመሽኝ ነው?
አንተ? ኧረ አልተቀየምኩም።
አይ ምናልባት ደብሬሽ ከሆነ እኔ ውጭ እበላለሁ፣ እናንተ ግቡና ብሉ።
ኧረ ከቤት ወዴት ነው የምትሄደው?
ይገባኛል ኪያ፣ ያኔ ብቻሽን ሆነሽ ራስሽን ችለሽ ስትወጪ ከጎንሽ ሰው አልነበረም። ዛሬ ድንገት መተን እኛን ተቀበይን ብትይን መቀበል ሊከብድሽ ይችላል። ግን ደግሞ
ግን ምን?
በእናቴ ስም እምልልሻለሁ ኪያ፣ አንቺ እንደነበርሽ ባውቅ ኖሮ እፈልግሽ ነበር። ግን አንቺ ሲሰማሽ የነበረው ብቸኝነት እኔንም እየተሰማኝ ነው የኖርኩት።
አንተ የምታውቀውና እኔ የማውቀው ብቸኝነት አንድ አይነት አይደለም። ያንተ በሰው በቤተሰብ ተከበክ ነው፣ በእናት በአባት።
እንደዛ ሊሆን ይችላል።
ሊሆን ይችላል አይደለም፣ ይሄን ነው።
እሺ በቃ ኪያ፣ ስለዚህ ነገር ሌላ ጊዜ በሰፊው እናወራለን። አሁን ግቢና በቃ ቁርስ ብሉ።
ባይሆን አብረን እንበላለን። ከቤቱማ የትም እንድትሄድ አልፈልግም።
እርግጠኛ ነሽ? እሺ ደስ ይለኛል።
በቃ ስራ ልጀምር ነው ማለት ነው?
አዎ፣ ይኸውልህ ለዛሬ ኪራ ጋር ትሰራለህ። ከዛ በኋላ ደግሞ ጋሻ እያሌው ጋር።
እኔ ይቅርብኝ እባክህ።
ማለት?
ምን ማለት አለው ቅዱስ? እኔ እኮ አንድ ነኝ። አንድ እንደመሆኔ መጠን ደግሞ ሊኖረኝ የሚገባው አንድ አለቃ ብቻ ነው። እኔ ሁለቱንም መልመድ አልችልም።
አንተ አንድ ሰው።
ምን ነው ሰፋ ብዬ ስታየኝ በ group መሰልኩ አይደል?
አይ አንተ ከሀገር ትሰፋለህ፣ አህጉር ነህ።
ግድ የለም እኔ ቅዱስ ለአንተ ስል ከዩቲዩብ ላይ በ3 ቀን እንዴት መክሳት እንደሚቻል የሚያሳይ recipe ው ነው reception ብቻ ያን ነገር አይቼ እንዴት እንደምከሳ እኔ ነኝ የማውቀው። ቆይ
ከዛስ?
ከዛማ ኮራ ያልኩ gentle ያልኩ ቅጭን ያልኩኝ ሰው ሆንልሃለሁ። ያን አይደል የምትፈልገው?
አይ አይመስለኝም። እንደውም ባለፈው እንዳልከው ይሄ የእግር ንቅለ ተከላ ምናምን እድሳት ቢደረግልህ ጥሩ ነው።
ለነገሩ ልክ ነው። ዘንድሮ እንዳለ የተጠራቀሙት እኮ ባህላዊ ሕክምና የሚሰሩ ናቸው።
እኔ ሁሉንም አላልኩም። አሁን ስራ ላለመስራት ሰው አትደርድር። ምንድን ነው?
ምንም፣ ያው ልሰናበት ብዬ ነው።
እንዴ ዘመቻ የምትሄድ አስመሰልከው እኮ።
ጓደኛዬ እኔ ባልኖር ኖሮ ምን ይውጥ ነበር ይለኝ ነበር። ነፍሱን ይማረው።
እሱ ቢኖርም ይውጣ አይመስለኝም።
እባክህ አትቀልድ ቅዱስ፣ እኔ የምሬን እኮ ነው። እኔ ወልህ ቢሮ ቁጭ ብዬ ወረቀት ማገላበጥ ነው እንጂ እንደዚህ የሚያሯሩጥ ነገር እኮ እኔ አልወድም፣ ማለት አልችልበትም እኮ።
ከስንፍናህ በላይ የጓደኛህ ለአንተ ያለው ከልክ ያለፈ ፍቅር መሰለኝ የጎዳህ።
እንዴት?
ምክንያቱም እሱ የምትፈልገውን ሁሉ ከሚያሟላልህ የሚያስፈልግህን ነገር ቢያደርግልህ ነበር የሚሻለው።
በቃ እንሂድ። ደግሞ ያልበላ አይምሮ እኮ ጥሩ ነገር ማሰብም ማገናዘብም አይችልም። ታውቃለህ አይደል? ቅድሚያ እንብላ እስቲ።
እንደውም ኪራ ደወለ። ወይ ኪራ፣ አለሁ አለሁ። ቤት ላምጠው? እሺ በቃ ጨርሰናል፣ ልንወጣ ነው። ቁርስ እንበላና ቤት ይዤው እመጣለሁ። እሺ በቃ እሺ፣ ቻው። እንሂድ።
እሺ ቆይ ጫማዬን እንኳን ላድርግ። ለምን ምግብ እንብላ እንጂ መጀመሪያ።
እኮ ጫማ አድርግና እሺ እንሂድ። ወይ እሺ፣ ውጭ እጠብቅሃለሁ መኪና ውስጥ።
አሁን በዚህ እድሜ ስራ። እኔ የምልህ ያቺ የጸጉሯ ቁርጧ ልጅ እነ ኪራ ቤት ነው የምትኖረው?
የትኛዋ?
ያቺ መለሏ እንደው የሆነ የሰንደቅ ዓላማ መስቂያ ፖል ነው የምትመስለኝ አንዳንዴ።
ኪያም ባልሆነ።
እኔ ስሟን እኔ እንጃ።
እኮ ጸጉሯ ቀለም ያለውን አይደለ?
አዎ ራሷ ናት።
ምን ነው?
ባለፈው የሰጠኝን ያቺን ብሮና እሷ እኮ ነች ጉድ ያደረገች።
ምን ነው እቃ ያጠብከው በእሷ ምክንያት ነው እንዴ?
ለዛውም በዛች ጠባብ kitchen መዟዟር ራሱ አቃተኝ እኮ። እንዲህ ብዬ እንዲህ ነበር ሳጠብ የነበረው።
እኔ እኮ መጥቼ ያንን ልብስ ለብሰክ ሳይ ማለት ነው ምንም ነው ያልቻልኩት።
ምን ነው ምን መሰልኩ?
የሆነ ዳቦ ቤት ላይ የሚሰቀለው ያ ሼፉ አለ አይደል? እሱን ነበር የምትመስለው።
አንተ ቀልድ። አሁን ግን ባገኛት
ምን አቅፈ ልትቀበላት ነው?
እኔ እንኳን ብደፍር እሱ ይፈራል።
ማለት?
እስኪ ተወኝ። ቀን ላይ ምን አይነት አቀባበል እንዳደረገችልኝ አንተ ስላልገባህ ነው።
ለማንና ለማን?
ለእኔና ለታናሽ ወንድሜ ነዋ።
መታችህ?
መምታት ሳይሆን እኔን ፍሬ አልባ ለማድረግ የተደረገ ጥረት ነው። አልተሳካለትም። ለነገሩ ግድያ በለው።
አስበዋል። መቃብር ላይ ዘሩን ሳይተካ ሄደ ተብሎ ሲጻፍልህ።
አንተ ሳቅ ብቻ። እኔ የምፈራው ነገር እዛ ቤት እንዳትኖር ብቻ ነው።
አትኖርም። የኪራ እህት ብትሆንም በእናት ግን አይገናኙም።
እንደው ፈጣሪዋን ተመስገን እድሜዋን ስላስረዘመላት እንጂ እዛ ቤት ብትኖር ኖሮ አልቆላት ነበር።
ወገኛ ሽለላውንማ ይዘዋል።
ግድ የለም ጀግንነቱ ላይ ይደርስበታለሁ። የት ሄድብኛል?
ልሩጥ ብትልስ ያው እኮ ነው።
አሁን እንዴት ነህ?
ሰኒ እንዴት ነሽ?
ደህና ነኝ። እኔ የምልህ ስገባ ማናት በር የከፈተችልኝ?
እባክሽ ተያት፣ ማንም አለች።
እንዴ እያየኋት ማንም አይደለችም።
ቆይ ምን አስበሽ ነው?
ምንም።
የምትፈልጉት ነገር አለ?
አዎ።
እሺ ምን ላምጣ?
ማነሽ?
እንዴ ናሆም ያልነገረሽም እንዴ? ጽዮን እባላለሁ።
ምኑ ነሽ?
እንዴ ሰኒ፣ ቆይ ምን አስበሽ ነው? ምንም አይደለችም እኮ።
እንዴት ነው እንደዛ ትበል? እኔ አለምዬ ነች ናሆም ብቻውን እንዳይሆን ብላ እዚህ ላከችኝ።
አለምዬ ማለት የናሆም እናት ናት አይደል?
አዎ ሰኒ፣ ምን ላድርግ? እማዬ የምሩ መሄድ ስትሰማ ብቻ እንዳትሆን እኔ ጋር ና አለችኝ።
እምቢ ስላት ይችን ጦስ ላከችብኝ።
እንዴ ምን ማለት ነው ላከችብኝ ማለት? እናትህም ቢሆን እኮ ሰው ቢሄድ ሰው ይተካል ብላ እንጂ።
ምን አልሽ አንቺ? ምሩዬ ነው ሰው ያልሻት?
አዎ አንደኛ ሰው አይደለችም።
አይ ምሩ ባፈጣጠሯ ሰው ብትሆንም ግን እሷን የሚመስላት የለም።
ይኸውልሽ ምሩ ማለት ምድራዊ መልአክ ማለት ናት። እሺ ምን አይነት ሴት እንደሆነች ብታቂ እንደዚህ ለመናገር ባልደፈርሽ ነበር።
ስለዚህ ስለማታውቂው ነገር አታውሪ።
እኔ አንተ የምትላትን ሴት አላውቃትም።
እና ታዲያ ካላወቅሽ ስለ እሷ እንደዚህ አታውሪያ። ይኸውልሽ ምሩዬን እንኳን አንቺ ማንም አይነት ሰው አይተካትም። እሺ
እንዴ ተረጋጉ። እኔ እሷን ለመስደብ ፈልጌ እኮ ሳይሆን እንዲሁ ለነገሩ ነው ያልኩት።
የአሁኑ ትምህርት ይሁንሽ። ሁለተኛ ግን ስለ ምሩ እንዳታወሪ። አሁን ግቢ።
እሺ እሺ፣ ይቅርታ።
ግቢ። ብቸኝነቴን እንኳን እኮ እንዳላጣጠም አደረጉኝ። እንዴ
አይዞ በቃ ተረጋጋ።
ግን ቆይ ምን እግር ጣለሽ?
ትናንት ከጽናት ጋር ዛሬ ልንመጣ ተነጋግረን ነበር፣ ግን እሷ እንግዳ መጣባት መሰለኝ ቀረች።
እናንተንም አስጨነቅኳችሁ አይደል?
አረ እንደዛ አትበል። እንደውም ስራ ሆኜ ነው እንጂ በዚህ ሰዓት እኮ ሰው ያስፈልግ ነበር።
እቤት ብውልም ግን ሰው አጥቼ አላውቅም። ኪራም አባዬም ቅዱስም ይመጣሉ።
እሺ እና ምግብ በላህ?
ምን ነው
ምን ነው ደነገጥክ?
ብቻ kitchen ገብቼ ምግብ ልስራ እንዳትይ።
ለምን?
ሆሆ እናቴ፣ እኔ ይኸውልሽ ሚስቴንም ጤናዬንም በአንድ ጊዜ ማጣት አልፈልግም።
ውሻ እሺ።
ምሩዬ ስትነክሰኝና ውሻ ስላትናደድ ነበር።
አይዞ ነው ለአንተ ካላትኩ ትመጣለች።
እኔም እድሜ ልኬን እጠብቃታለሁ።
እና ቤቴ ድረስ መጥቶ ይደርፋል እንዴ? እኔማ ልዘረግፈው ነበር።
እኔም እኮ ያቺ እንደ ይዘሽ እንደምታሯሩጫቸው ጠርጥሬ ነበረ።
እኔ ግን አብሯቸው የነበረው ልጅ ነው ያሳዘነኝ። በሩን ስከፍቶ እንዴት እንደደነገጠ።
አሁንም ደወለች።
ውይ አሁን እንኳን አንሽላት።
Hello ቴቴ፣ እንዴት ነሽ? አዎ አሁን ልሄድ ነው። ትንሽ እኮ አሞኝ ነው። እሺ።
ምን አለችሽ?
ካመመሽ ቤት ሂጂና አብራችሁ ተኙ አለችኝ።
እና ልትሄጂ ነው?
አዎ ቤት ገብቼ ልብስ ቀይሬ ስለምወጣ ልሂድ።
እንዴ ግን ሻይሽን ሳትጠጪ?
ወይኔ ለካ ጥጄዋለሁ፣ ረስቼው።
ረሳሽዋ? ቆይ ላምጣው።
ኧረ እኔ ራሴ አመጣዋለሁ። ምን አይነት ልብ ነው ያለው?
አይ ኒና፣ በቃ ወይ በኋላ ቅዱሴ ሲመጣ ይሸኝሻል። ሻይሽን ጠጥተሽ።
እሺ በቃ።
ውይ አንተ ነህ እንዴ?
ምን ነው እኔ አልመስልም?
እኔማ እኮ አንተ ከሩቁ የሆነ ኪሎ ሜትር ላይ ራሱ ሆነ ክለያለሁ።
መቼስ ሙድ እያሽብኝ አይደለም አይደል?
ምን ነው?
ይኸውልሽ አንቺ እኮ በዚህ ፀጉርሽ ማለት ነው መንገድ ላይ እንኳን ድንገት ዝናብ ቢዘንብ 10 አጫጭር ሰዎችን ያለምንም ከለላ ማስጠለል እንደምትችይ ታውቂያለሽ።
እባክህ አትንካኝ።
አንቺ አስቆርጠሽ ነበር እጄ።
ወደዛ። ታዲያ ፀጉር የሚቆርጥ ከሆነ ለምን ስጋ ቤት አልከፍትልህም? እባክህ።
ለምን በ share አንሰራ? አንቺ በዛው ስንት ትሰሪያለሽ፣ እኔ ደግሞ በጎን ይሄን ሽቦ አጥር የመሰለ ፀጉርሽን ማከፋፈያ ከፍትበታለሁ።
ሸብሽብክ። አሁን የምትገባ ከሆነ ግባ።
ዞር በይልኛ። በር ላይ ተገትረሽ እንዴት ነው የምገባው? ቆይ ግን ለመሆኑ ማን አለ?
እንዳለ የኬኬ ቤተሰቦች እንዳለ አሉ።
ምንድን ነው ደግሞ ኬኬ?
ኬኬ ማለት ያው ከተለያየ እናት ቢወለዱም ኪያ፣ ክብሮም፣ ኪራ ማለት ናቸው።
ጎበዝ ነው ሰውየው። ይሄን ልክ እንደ ማዕረግ ስም ነው የሚጠቀምበት።
ወይኔ ሻይ ተና አለቀ።
ገና ትተኛለሽ አንቺ ራሱ።
ይገርም ነገር እኮ። አንቺ ግን ቆይ ይሄን ሁላ ስመጣ ዝም ነው የምትይኝ?
ትንሽ እኮ በዛው walk አድርግ ብዬ ነው።
እኔ እኮ እወጣላለሁ እኮ walk ምናምን አደርጋለሁ አልፎ አልፎ።
እሺ በቃ ግን በቃ ብዙ ራስን አታስጨንቅ እሺ።
እሺ በቃ ልመለስ፣ አባዬ ቤት ይመጣል።
ናሆም እባክህ መሰበርን ለቤተሰቦች አታሳይ። በተለይ ደግሞ ለእናት። ለምሩ ያላት አስተሳሰብ ጭራሽ የባሰ ነው የሚሆነው።
እኔማ እኮ ጭራሽ ከምሩ መሄድ በላይ እማዬ እውነቱን ሳታቅ ምሩ እንደዛ መናገሯ ነው እንደዚህ እያመመኝና እየጎዳኝ ያለው።
ያው በእሷ በኩልም እኮ እውነት አላት። ለልጇ እንደዚህ መሆን ምሩን ተጠያቂ ማድረጓ ልክ ነው፣ ግን ደግሞ አበዛችው።
በቃ ለማንኛውም ሁሉንም ነገር ለጊዜ እንስጠውና እሱ ይፍታው። እሱ ጥሩ ዳኛ ነው።
ጊዜን እኮ የምናሳምረውም እንዲያስጠላ የምናደርገውም እኛ ነን።
እሱማ ልክ ነሽ፣ ግን አሁን እኮ ያው ምንም ነገር ማድረግ አልችልም።
እሺ በቃ በቻልከው አቅም ተረጋጋ እሺ።
ይኸውልሽ ፈጣሪሽን አመስግኝ እሺ።
ለምኑ?
አንዴ ብቸኝነት እንደ classmate ሽ የምትወጂ የነበርሽ ልጅ አሁን እኔን ስታጽናኝም በጣም ነው የገረመኝ።
ያው እድሜ ለምሩና ለጽ የሰውን ጥቅም አሳይተውኛል።
አንዴ ክብረ ሜንስ ረሳሽው?
እሱማ ከእነሱ በኋላ ነው የመጣው።
ከኋላ የመጣ አይን አወጣ ሲባል አልሰማሽም?
እንዴት?
ያው ሲመጣ ከሁሉም በኋላ ቢሆንም የመጣው ግን ያው ልብሽን አሸንፏል።
አዎ እሱስ ልክ ነህ።
ማነሽ አይናፋሪት፣ በቃ ሂጂ።
እሺ በቃ ቻው።
ቤታቸው ሰመረላቸው የተባሉ ሰዎች ቤታቸው ፈርሶ አይሰምርላቸውም የተባሉ ሰዎች ሰመረላቸው።
ጋሼ በሰላም ነው አቻኩለህ የጠራኸኝ?
በሰላም ነው፣ በሰላም ነው ቅዱሴ።
ምን ነው?
ምንም። ናሆሜ።
ናሆም ምን ሆነ?
ምንም አልሆነም እሱ።
እኔ ደግሞ እኮ ትላንት ስላልሄድኩ ምን ሆነ ብዬ።
እኔማ አንድ ነገር ላማክር ነበር። ይኸውልህ ናሆሜ ብቻውን እንዳይሆን ብለን፣ በእርግጥ ይሄ የኔ ሀሳብ አይደለም፣ አለምዬ ነች ሀሳቡን ያመጣችው።
ምንድን ነው?
የሆነች የምታውቃት ልጅ ለእረፍት ከግቢ መጥታ ነበር።
እሺ።
እና ናሆሜ ቤት አስገባናት።
እንዴ ማለት?
አለምዬ እኛ ጋና ስትለው እምቢ ብሎ ድርቅ አለ። በቃ እንግዲያውስ ብላ ጽዮንን ማለቴ ልጅቷን ናሆሜ ቤት ላከቻት።
አሁን ያደረጋችሁት ነገር እኮ የናሆምን ሁኔታ ያባብሰዋል።
ምን ላድርግ ቅዱሴ? ልጅቷን ካልተቀበለ ጭራሽ አይኑን አላይም አለች አለምዬ።
ገና ምኑም ያልታወቀ ቤት ምሩ ሄደች ተብሎ ሌላ ሰው ማስገባት ትክክል ነው ጋሼ?
በሌላ አታስበው ቅዱሴ።
እኔ ናሆምን ስለማውቀው እንደዛ ላላስብ እችላለሁ። ግን አንድ ሰው ይሄ ነገር ቢነገረው ምን ሊያስብ እንደሚችል አውቀዋል?
እሱማ ልክ ነህ ልጄ።
ይቅርታ ግን እኔ አሁን ለናሆም ከማሰብ በላይ ስህተቱ ነው የሚታየኝ።
እና ልጅቷን ደውዬ እንዴት ነው ስላት ጭራሽ እያመናጨቀኝ ነው አለችኝ።
እና ሚስቱን ካጣ ሰው እንክብካቤ ጠብቃ ነበር።
ይኸውልህ ልጄ እንደዚህ ስትለኝ ጭራሽ ስጋቴ ተባባሰ።
ይቅርታ ጋሼ፣ እኔ ከእናንተ ባላቅም ናሆም ምን እንደሚፈልግ አለመረዳቱ በራሱ ይበልጥ ይጎዳዋል ልጁን።
ቅዱሴ ይኸውልህ አለምዬን ብላት ብሰራት እምቢ አለች። አሁን ቢያንስ አንተ አግዘኝና ናሆሜን ለማሳመን እንሞክር።
አንድ የተጎዳን ሰው ቆይ እንዴት አድርገን ነው የምናሳምነው?
አላቅም።
እኔ የምችለውን እሞክራለሁ፣ ግን ምሩ ብትመጣ ራሱ ምን ልታስብ እንደምትችል ማሰብ በጣም ከባድ ነው። አስቡት ጋሼ፣ አስቀምጣ የሄደችውን ቤት ባዳ ሴት አስገብቶ፣ አረ በጣም ከባድ ነው ጋሼ። ጋሼ አትጨነቅ፣ በቃ እኔ አስብበታለሁ።
ቅዱሴ በጣም አመሰግናለሁ። እሺ ካልከኝ አለምዬም ጋር ሄደን ቢሆን እሷንም አሳምንልኝ እባክህ።
እሺ እንዴት ናችሁ?
እንዴት ናችሁ የኬኬ family ዎች?
እንዴ እንደዚህ የተባባላችሁ እንዴ የምትጠራሩት?
አይ እንደዛ አይደለም። ሁላችሁም እዚህ ያላችሁት የቪታሚን ኬ ውጤቶች ናቸው። አታውቁም አይደል?
ኧረ እባክህ አንተ ልጅ ና እስኪ መጀመሪያ ቁጭ በል።
ልንገራችሁ።
በቃ እኔ ልሂድ።
እንዴ ቆይ ልሸኝሽ።
ቻው ቻው፣ ኪያ እዚህ ሁኚ አንቺ። ቻው፣ ደህና ዋሉ።
በጣም ተጨናንቃለች። በእናትሽ።
አዎ፣ የምትይዛት ልጅ ሄድ መልስ ስለሚያደርጋት ነው።
ሻዩስ?
ወይኔ ጽዬ፣ ብታይ እየፈላ እያለ ሻይ ቅጠል ስጨምርበት እንዳለ ገንፍሎ አለቀ።
ምን ሆኜ ነው ዛሬ አስሬዋ የሚጠማኝ?
እኔም የመጀመሪያው ቀን የጠጣው ቀን እንዲህ ነው ያደረገኝ።
ምኑን የጠጣሽው?
ፍርፍሩን እኮ ነው።
ለነገሩ ድሮም ይሄን የሚያክል ጸጉር ስትሸከሚ ጭንቅላትሽ ጥሩ ነገር እንደማያስብ ገብቶኝ ነበር።
አንተም ይሄንን ይዘህ ተንቀሳቅሰዋል።
ውይ አፌ ቁርጥ ይበልልሽ።
አሀ የሰራሽውን ፍርፍር የምጠጭበት ነው።
እና ሄዱ ይሄ ታይቷት ነው አሳጥጣ ሄደችው።
ደግሞ እስካሁን መቀመጤ።
ሲጀመር እኮ ሻይ እኮ የቱርክ ባህል ነው። የእኛ ባህል ቄጤማው ተጎዝጉዞ ፈንድሻ ተፈንድቶ አስቡት፣ እጣኑ ጨስ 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 ብሎ ቡና ሲጠጣ ነው የእኛ ባህል።
እንዴ ቅዱስ ቢጤውን አግኝቷላ።
ለዛ ነው የተስማማችሁት?
እንዴ አረ ዝቅ በይ እንጂ።
ምን ነው?
እንዴ አምፖሉን እኮ መተሹ ነበር።
ተረጋጊ እንጂ ምንድን ነው?
ድብልብል።
ኧረ እባክሽ ረጋ ብለሽ ሳቂ። ይሄ ሽቦሽ እንዳትበትኝብን።
ደግሞ ደኔ ዞርክ።
አረ ተይው፣ ቆይ ዋጋውን ነው የምሰጠው።
ቆይ እኔ የምለው ምላሴ በለፈለፈው ለምንድን ነው እሱ የሚቀጣው? አንቺ ምንድን ነው case አለሽ እንዴ? ቆይ ኪራ እንሂድ በቃ። ቶሎ ቶሎ ነው፣ እኔ ውጭ እጠብቅሃለሁ።
ቦቅቧቃ።
በቃ ቻው፣ እኔ ልሂድ።
እንዴ ወዴት ነው? ሁላችሁም እኮ እንደሄዳችሁ ቤቱን ጭር ልታደርጉብን ነው። አዎ እንደሱ ነው እንጂ እንደውም እንደ ሴት ቁጭ ብለን የልቤ ልባችንን እናወራለን።
አዎ አዎ። እስኪ
እና ምንድን ነው?
የልቤ ልባችን እንደ ሴት እናውራ አላልሽም? እንድናወራ ምንድን ነው? እና እኔ ጎረምሳ ነኝ ነው? ውጭ
ይቅርታ እንግዲህ።
ግን እኔ የምለው ይሄ ድብልብል የምሩ ነው እንደዚያ ያለው ማለት። እሺ በቃ ቡና ላቀራርብላችሁ።
ወሬ ልስማላችሁ አቴ።
እባክሽ እኔ ለራሳችሁ ብዬ ነው እንዴ።
እሺ በቃ ፊ
እሺ ላቀራርብ፣ ግን ልታወሩ ነው?
አይ ጠብቅሻለሁ።
እሺ።
ይቅርታ እንግዲህ ምንም ማድረግ አልችልም።
Hello ክብሮም።
እኔ እኮ ድምፅሽ ሲጠፋ ስራ የገባሽ መስሎኝ እኮ ነው።
አረ ናሆም ጋር ሄጄ ነው።
አረ እኔም እኮ አንቺ አንድ ቀን የሄድኩት በእናትሽ።
አዎ እባክህ ስራ እንደሆንክ እኮ ይገባዋል።
እሱማ አዎ።
እኔ የምልህ ማታ አትመጣም እንዴ?
ምን አለ?
እስከ ዛሬ ምን አለ ብለህ ነው የምትመጣው?
አንቺ ነሻ።
አሁንም የምጠብቅህ እኔ ነኝ።
አንቺ ብለሽኝ እንዴት እቀራለሁ? አሁንም መሄድ እችላለሁ።
አይ ማታ ነው ያልኩት። አሁን የምሄድበት ቦታ አለ።
እሺ።
እሺ በቃ ቻው።
ቻው።
አርፍዶ መምጣት፣ ኃላፊነትን አለመወጣት ምን አይነት ቅጣት እንዳለው ማወቅ አለብሽ።
ቤቲ፣